ተመልካቾች፣ እንኳን በድጋሚ ወደ ቻናል በሰላም መጣችሁ። ሁላችሁንም ሰላም ብያችኋለሁ። በዚህ አጋጣሚ ግን አዲስ subscribe ያደረጋችሁኝን welcome ለማለት እፈልጋለሁ። ባለፈው ነግሬያችሁ ነበረ፣ 5000 ልንገባ የቀረን አሁንም 250 ሰው ነው። እንግዲህ የ5000 challenge subscriber ኦች እንድትሞሉ በትህትና ጠይቃችኋለሁ። 5000 ደግሞ ሲሞላ ከእናንተ ጋር ትልቅ celebration አደርጋለሁ። ደግሞ በታማኝነት የምትከታተሉኝ ሰዎች እጅግ አድርጌ አመሰግናችኋለሁ። ዛሬ እንግዲህ አርስቱን እንደምታዩት ይሄ የ July ወር አልገጠመላቸውም። ሰኔና ሰኞ ነው የሆነባቸው እና ለ Mister የ former president ትራምፕ፣ ዶናልድ ትራምፕ እና ዮኒ ማኛ በዚህ በ July ወር ሁለቱም አደጋ ደርሶባቸዋል። ያው እንደምታውቁት ሚስተር ትራምፕ በቀኝ ጆሯቸው ጥይት ተተኩሶባቸው የመድማት ደምተዋል፣ ደማቸው ፈሷል ማለት ነው። ዮኒ ማኛም በአትላንታ ከቀኝ አፍንጫው ነስሮታል ማለት ነው። በመጀመሪያ ስለ ትራምፕ አወራለሁ። ከዛ ደግሞ ቀስ ብዬ ስለ ዮኒ ማኛ እናወራለን ማለት ነው። So ምንድን ነው የሆነው? ባለፈው ቅዳሜ የቀድሞ ፕሬዚዳንት ዶናልድ ትራምፕ ያው የምርጫ ቅስቀሳ ለማድረግ በፔንሲልቬኒያ የምትባለው አገር ሄደው ነበረ። እዛ የመግደል ሙከራ ተደርጎባቸዋል። በመጀመሪያ ስለ ቀድሞ ፕሬዚዳንት ሚስተር ትራምፕ ስናወራ ምንድነው፣ እሳቸው የ78 ዓመት አዛውንት ናቸው። ይህንን እድሜያቸውን ያዙልኝ፣ ምክንያቱም ስናወራ ስለ እድሜያቸው በደንብ አድርገን ስለምናወራ ማለት ነው። እና የ78 ዓመት አዛውንት ናቸው። 80 ዓመት ሊሞሉ 2 ዓመት ብቻ ነው የቀራቸው ማለት ነው። So እንግዲህ የምርጫ ቅስቀሳ በሚያደርጉበት ወቅት የግድያ ሙከራ፣ እሱንም እናወራለን። የግድያ ሙከራ ነው ወይ ወይስ፣ ምክንያቱም ብዙ ሰዎች ብዙ ነገር እየተባለ ስለሆነ ማለት ነው፣ fake ነው ምናምን እየተባለ ነው። ብቻ እሱንም detail እናወራለን። ያዙልኝ። እሳቸው ምርጫ ቅስቀሳ በሚያደርጉበት ቅዳሜ ወቅት ማለት ነው። ቅዳሜ እንግዲህ የእረፍት ወቅት ነው በዚህ ሀገር ማለት ነው። እና በዛ በምርጫ ቅስቀሳ ወቅት ውስጥ ብዙ ቤተሰቦች፣ ህፃናት ሁሉ ሄደው ነበረ እና በዛ ሰዓት በጣም የሚያስገርመው ምንድን ነው እንግዲህ ይሄ የምርጫ ቅስቀሳ ፕሬዚዳንት የሚሆኑ ሰዎች ናቸው። በጣም እንግዲህ አሜሪካን ሀገር ደግሞ በጣም secured የሚባል በጣም ትልቅ secret የሆኑ ቦታዎች ወይንም security ያቸው በጣም ኃይለኛ የሆነ ነው እና እሳቸው የመግደል ሙከራ ሲደረግባቸው ግን የ150 yard፣ የ150 እንዴት ብዬ ልንገራችሁ፣ በጣም ቅርብ በሆነ ርቀት ላይ ነው እና እንዴት ያ ቦታ ክፍት ሊተው እንደተቻለ በጣም የብዙ ሰው ጥያቄ ነው። 150 yard ማለት በጣም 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 ቅርብ ነው እና በጣም እሱም ጥያቄ ውስጥ የሚያስገባ ነገር ነው። ከዛ በላይ ደግሞ ይሄ የስሙ ማቲው ክሩክ የሚባለው ማለት ነው የ20 ዓመት ልጅ ነው። የ20 ዓመት ልጅ እንግዲህ ማለት እዚህ ሀገር መጠጥ እንኳን የሚጀምረው ሰዎች ወይንም ወጣቶች መጠጥ የሚፈቀድላቸው 21 ዓመት ሲሆኑ ነው እና ይሄ ልጅ በጣም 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 young ነው እና ማቲው ክሩክ ከ2 ዓመት በፊት የ high school graduate ያደረገ ልጅ ነው እና በጣም young ነው። ሰዎች ግን አስቀድመው አይተውት ተናግረው ነበረ ማለት ነው። ይሄ ሰውዬ ጣሪያ ላይ ወጥቷል፣ ጠመንጃ ይዟል ብለው ከ4-5 ደቂቃ በፊት ብቻ ሰዎች ጠቁመው ነበር እና ይሄ ራሱ ለምንድን ነው መጀመሪያ እርምጃ ያልተወሰደው የሚለውም ጥያቄ ነገር አለበት ማለት ነው። እና እንግዲህ ያው አይታችሁታል፣ ልጁ እንግዲህ ሞቷል። ስለ ልጁ ትንሽ ስናወራ ምንድነው high school እያለ bully ተደርጓል ምናምን ይላሉ። እንግዲህ እዚህ ሀገር bully በጣም ከባድ ነገር ነው። እሱንም እንግዲህ ወላጆች ቤታችሁ ውስጥ ልጆቻችሁን bully ማስተማርና ራሳቸው እንዴት መከላከል እንደሚችሉ እንትን ማለት አለባችሁ፣ መርዳት አለባችሁ። በዚህ አጋጣሚ አንድ ኢትዮጵያዊ ሲያትል ውስጥም ጠመንጃ ይዞ የሆነች የሞል ውስጥ የሆነች ልጅን ገሏል። እሱንም ቪዲዮ ሰራላችኋለሁ እና እሱን እናወራለን ሌላ ጊዜ ማለት ነው። እና አሁን ማለት ነው ስለ ትራምፕ ስናወራ ምንድን ነው እድሜያቸው እንግዲህ 78 ዓመት ሰው ናቸው። እንግዲህ 80 ዓመት ሊሞላቸው 2 ዓመት ነው የቀራቸው። እንግዲህ ሽጉጡ እንግዲህ ሲተኮስ ምንድን ነው ያሉት? በቅጽበት እንደዚህ ዞር ብዬ ነው አሉ። እንደውም ሲናገሩ ምንድን ነው ስለ immigration፣ immigration አይወዱም ይባላሉ እሳቸው። By the way እኔ የትራምፕ ደጋፊም አይደለሁም፣ ብዙም ፖለቲካ ውስጥ የለውም። ግን እሳቸው የሚያነሱት እንትን አለ፣ ስለ border፣ ስለ ሜክሲኮ border የሚያወሩት ነገር አለ። ስለ ምንድነው ደግሞ ኢሚግሬሽን አይወዱም ይባላል። እና ምንድነው የ immigration ን law በ screen ላይ ነበር እና እሱን ልመለከት ዞር ስል ነው የሳተኝ። እንግዲህ የማይወዱት ነገር ህይወታቸውን ታድጓቸዋል ማለት ነው። እና ለዛ ነው ዞር ስል ነው አጋጣሚ ሆኖ ያንን ህግ ዞር ለማድረግ ስል ለመመልከት ስል ነው ጆሮዬን የመታኝ። እና እንግዲህ ህይወታቸው በሚጠሉት ነገር ህይወታቸው safe ሆኗል ማለት ነው። ሌላ እንግዲህ ሁሉም ሰው የእውነተኛ ጸባዩ፣ እውነተኛ ጸባያችን የሚገለጠው በችግር ወቅት ነው። እና ትራምፕ እንግዲህ የ78 ዓመት ሰው ሆነው በዚህ በሞትና በህይወት ውስጥ ሲገቡ ጸባያቸው እንዴት ነው የሚለውን ባለፈውም ቪዲዮ ሰርቻለሁ። እስቲ እናንተም አይታችሁታል ብዬ አስባለሁኝ። እስቲ ድጋሚ እንዴት react አደረጉ እሳቸው ማለት ነው። ማለት ጥይት ሲመታቸው ማለት እንግዲህ ትንሽ ኢትዮጵያዊ ዘር አለባቸው መሰለኝ። ጥይት መቷቸው እንኳን ጫማቸውን ነበረ የሚፈልጉት። እስቲ እንመልከተው። Okay፣ እንግዲህ እኚህ የ78 ዓመት ወይም 80 ዓመት ሊሞላቸው 2 ዓመት የቀራቸው አዛውንት የግድያ ሙከራ ሲደረግባቸው፣ ጥይት ሲመታቸው በህይወትና በነፍስ መካከል፣ በነፍስ ውጭና በነፍስ ግቢ ያሉ ሰዎች ሰውዬ እሳቸው የሚፈልጉት የነበረው ጫማቸውን ነበረ። ከዛም አልፎ ደግሞ እጃቸውን አንስተው "Fight, fight, fight, USA" ህዝቡ ደግሞ ማለት ነው። እና እኚህ ሰውዬ በቃ ውስጣቸው ትንሽ የኢትዮጵያዊ ደም ዘራፍ የሚል ደም አለባቸው። እና እኔ እንግዲህ ሰው ሲቸገር ወይም ሲጨነቅ panic attack ውስጥ ሲገባ ሌላ ነገር የሚያደርገው faint ማድረግ፣ ማምለጥ፣ ሩጫ ምናምን ነገር አለ። እሳቸው ጭራሽ ጫማ ፍለጋና fight fight ብለው እንግዲህ የሚያሳየውን የውስጣቸውን ጥንካሬ ነው የሚያሳየው ይሄ ነገር ማለት ነው። እና ህዝቡን ጭራሽ fight እንዲያደርግ እና ህዝቡም ያው USA USA እያለ እንትን ያላቸው እና የ80 ዓመት አዛውንት ሊሆኑ 2 ዓመት የቀራቸው ትልቅ ሰውዬ የግድያ ሙከራ ሲደረግባቸው ይህን ያህል ጥንካሬና ብርታት ማሳየታቸው it's positive ነገር ነው ብዬ አስባለሁ። ያው እኔ እንዳልኳቸው የትራምፕ ደጋፊ አይደለሁም፣ ግን እሳቸው ያሉበት የ mental status የጥንካሬያቸውን የሚያሳይ ነገር ነው እና ይሄም ነገር አለ። ሌላ እንግዲህ ያው ሰዎች fake ነው፣ የተቀናበረ ነገር ነው ይላሉ። እሱ እንግዲህ ለእሱ እንተወው። ማለት ይሄ 150፣ አንደኛ 150 ሜትር ርቀት መሆኑ ማለት ነው። እንዴት ያ ነገር ሳይጠበቅ ቀረ? ሁለተኛ ነገር ደግሞ ማለት ከአንድ በላይ ራሱ shooter አለ ብለው ያስባሉ። ከአንድ በላይ ይሄ የህፃን ልጅ ብቻ፣ የ20 ዓመት ህፃን ልጅ ብቻ አይደለም ያደረገው። ምክንያቱም ብዙ አይነት ጥይት ነው የተሰማው። አይታችሁት እንደሆነ ቪዲዮ ጣጣጣጣ እያለ ከአንድ በላይ ያለ ነው የሚመስለው። ሁለተኛ ነገር ደግሞ ሰዎች ሲጠቁሙ ለምንድን ነው እርምጃ ያልተደረገው ብለው ያስባሉ። እንደገና ደግሞ even የጆሯቸው፣ የቀኝ ጆሯቸው ጫፍ ብቻ እንዴት ተመታ? አንዳንድ ሰዎች ደግሞ ራሳቸውን even ጎንበስ ብለው እንትን ሲሉ ነው የሆነ ቀለም የቀቡት፣ ደም የቀቡት ምናምን የሚሉም ሰዎች አሉ። እና የሚያምኑም ሰዎች አሉ፣ የማያምኑም ሰዎች አሉ። ማን እንደገና ደግሞ fake ከሆነ ደግሞ ማን ያቀናበረው፣ ራሳቸው ናቸው ወይ? ምክንያቱም ልጁ ራሱ የሪፓብሊካን ደጋፊ ነው፣ የትራምፕ ደጋፊ ነው ይባላል። ማለት register የተደረገው በዛ ነው። እና ብቻ ብዙ አይነት የሚሰጥ እንትን አመለካከት አለ። ግን more ደግሞ ያው security ያቸው ላይ እንዲሰሩ ያው ብዙ ሰዎች ጥያቄ እንዴት እነዚህ secret agent የሚባሉት እንዴት ነው? እንደውም አንድ ቪዲዮ ላይ ሴቶች ናቸው ብዙ ይጠብቁት የነበሩት። እኚህ እንግዲህ ማለት የቀድሞ ፕሬዚዳንት ናቸው፣ በጣም ባለስልጣን ናቸው። እንዴት በእንደዚህ ሁኔታ ብቻ ይጠበቃሉ? በተለይ ደግሞ አንዷ ራሱ ቪዲዮ ላይ ሽጉጧን ለማውጣት እንዲህ እንዲህ ስትታገል ሲያመልጣት ምናምን ያዩ ነበር። እጇ እንዲህ እንዲህ እያለ ከኪሷ እየወጣ እንዲህ እንዲህ ብቻ Fake ነው የሚሉም ሰዎች አሉ። እንግዲህ እሳቸው ግን ያው በሙሉ ጤና ይገኛል። እንደውም እንትን ሄዱ፣ ጎልፍ ሊጫወቱ ሄዱ ምናምን ነገር። ብቻ ያው politics እና እንግዲህ politics ሁሌም ማለት ፖለቲካ በውሸት ላይ የተመሰረተ ነው ብዬ ነው የማስበው። Just politics ነው የትም ሀገር ቢሆን ማለት ነው። ነገር ግን የማንንም ሰው ነውጥ ወይንም የማንንም ሰው ደም መፍሰስ፣ በተለይ ደግሞ ዲሞክራሲ ባለበት ሀገር፣ ማለት ይሄ ነገር ሲከሰት almost የ40 ምናምን ዓመት ነው ይሄ ነገር ከተፈጠረ እና ዲሞክራሲያዊና ጸጥታ በጸጥታዬ ከፍተኛ ቦታ ደርሻለሁ የምትል ሀገር ይሄ ነገር happen ሲያደርግ ብዙ ጥያቄ ያስነሳል፣ የጸጥታ ጥያቄ ያስነሳል። እና ፖለቲካውን ወደ ፖለቲካው እናቆምና አሁን ስለ ዮኒ ማኛ እናውራ። እንግዲህ እኔ ዮኒ ማኛ በመጀመሪያ የነሰረውን የመሰለኝ ስለ ዮኒ ማኛ ሳይ ማለት ነው። ነገር ግን በአንድ በኩል እንትኑ shoulder ኡ ልብሱ ተቀዷል። በአንድ በኩል እንትኑ shoulder ኡ ልብሱ ተቀዷል፣ ተቀዶበታል እና እንግዲህ ተቀዶበታል እና መደባደቡ ያስታውቃል። እንደገናም ደግሞ በአይኗ ያየሽ ልጅም ስታወራ ሰምቻለሁ። I don't have TikTok፣ ግን ከቲክቶክ ላይ አምጥተው ዩቱብ ላይ post አድርገዋል። በአይኗ የሚያየሽ ልጅ አለች እና ተደባድቧል፣ ተጣልተዋል። እንግዲህ እኔ ያው እሱን ቪዲዮ ሰርቼላችሁ ነበረ። ዳላስ ላይ እንትን ሲሉት ነው። ዳላስም ሲከበር ማለት ነው እንደዚህ አድርገውት ነበረ። ይሄ የዳላስ ቪዲዮ ነው። ይሄ ዳላስ ላይ ነው ባለፈው። ተቀዶበታል እና እንግዲህ ተቀዶበታል እና መደባደቡ ያስታውቃል። እንደገናም ደግሞ በአይኗ ያየሽ ልጅም ስታወራ ሰምቻለሁ። I don't have TikTok፣ ግን ከቲክቶክ ላይ አምጥተው ዩቱብ ላይ post አድርገዋል። በአይኗ የሚያየሽ ልጅ አለች እና ተደባድቧል፣ ተጣልተዋል። እንግዲህ እኔ ያው እሱን ቪዲዮ ሰርቼላችሁ ነበረ። ግን ከዛ ቪዲዮ ላይ በጣም የተረዳሁት ነገር ሁላችሁም የዮኒ ጠል ሆናችሁ ነው። እኔ by the way ትራምፕንም አልደግፍም፣ ዮኒንም አልደግፍም። Just በ neutral የሆነ mind ነው የማዳምጠው እና ብዙዎቻችሁ ግን ዮኒን ማለት ነው ይበለው፣ እሱ ዘር ከዘር የሚያጣላ ነው። እንደገና ደግሞ በጣም በጣም ብዙ ነገር ነው ያላችሁት። እየተከፈለው ነው፣ መንግስት ይከፍለዋል ምናምን ነገር። በመጀመሪያ እኛ famous ያደረግነው ዮኒ ሁላችንም ነን፣ እኔንም ጭምር ማለት ነው። አሁን እኔ እዚህ ጋር መጥቼ ስለ ዮኒ ሳወራ ማለት ነው famous እያደረኩት ነው። ግን ማለቴም በዚህ ላይ ልጨምረው የምፈልገው ምንድን ነው፣ like ዮኒ famous በሆነበት መንገድ በተቃራኒው ደግሞ አሁን ለምሳሌ ሁላችሁም ዮኒን ተቃውማችሁታል። እሱ ዘር ከዘር ያጫጫ፣ ሃይማኖት ከሃይማኖት እንትን ይላል፣ ተከፋይ ነው ምናምን ነገር ብላችሁ ሁላችሁም ጠልታችሁታል ማለት ነው። ለምንድን ነው እሱን እንደጠላችሁት እና famous እንዳረጋችሁት መጠን ሌላ ሰው ደግሞ በተቃራኒው ማለት ነው ህብረተሰቡን የሚገነባ፣ ሰላምን የሚዘራ፣ መልካምን ነገር የሚያደርግ፣ ብዙዎችን በፍቅርና በሰላም እየሰበከ የሚመጣ ሰው ለምንድን ነው የጠፋው? ሁሌ ዘርና ዘርን የሚያጋጭና የአንዱ ፖለቲከኛ ደጋፊ ሆኖ ሌላኛውን ለማጥላላት፣ የአንደኛውን ዘር ደጋፊ ሆኖ ያኛውን ለማጥላላት የሚመጣ ሰው ብቻ የሆነበት ምክንያት ምንድን ነው? ለምንድን ነው like ዮኒ በ negative መንገዱ famous እንደሆነ በመልካም ነገር famous የሚሆኑ ሰዎች ለምን ጠፉ? ለምንድን ነው መልካምን፣ ሰላምን፣ ለውጥን፣ ፍቅርን፣ እድገትን፣ መተባበርን፣ contribute ለሀገር ማድረግን እነዚህ ሰዎች ለምንድን ነው የጠፉት? ስለዚህ እነዚህ ሰዎች በጠፉ ቁጥር ዮኒን famous ማድረጋችን አይቀርም። ገብቷችኋል? እኔም እዚህ famous እያደረግኩት ነው አሁን ማለት ነው። እና rather than ዮኒንም ከማጥረግረግ፣ እኔንም ደግሞ ከማጥረግረግ፣ አንቺ የብልጽግና አባል ነሽ ብሎ ከማጥረግረግ አንድ ሰው ቢኖር፣ ገብቷችኋል? አንድ ሰው መልካም እስቲ ለሀገራችን ሰላማዊና ሲቪክን በተመለከተ ቁጥር የሰውን እኩልነት፣ የሁሉም ሰው የብሔር እኩልነት በሉት፣ የቋንቋ እኩልነት በሉት፣ የሁላችንም የአንድነት፣ የህብረት፣ የብርታት፣ የጥንካሬ፣ የለውጥ፣ ችግርን fight ማድረግ፣ injustice ን፣ ፍትህ ያልሆነ ነገር injustice ን ፍትህን ለማምጣት የሚሰራ ሰው አንድ ሰው እንዴት ጠፋ? ስለዚህ ሁላችንም እንግዲህ የ famous የምናደርገው ሁላችንም focus ያደረግነው ምንድነው? መንግስትም ቢሆን focus ያደረገው ምንድነው? የማይፈራውን የሚዘረጥጠውን እሱ ላይ ነው። ስለዚህ ይክፈለውም አይክፈለውም he's getting money, he's getting paid, he's getting famous። አሁን ስለተጣላም he's getting more famous። እኔ እዚህ ጋርም ስላወራው he's getting more famous። ስለዚህ ከጥላቻና ከወቀሳ ይልቅ ወይንም ደግሞ እነዚህ negative ነገር የሚያደርጉትን ሰዎች famous ከማድረግ ይልቅ መልካም የሚሰሩትን ሰዎች ሄዳችሁ subscribe በማድረግ፣ support በማድረግ፣ እንዲሁም ደግሞ ፈርታችሁ ቁጭ ያላችሁ ሰዎች እኔ መልካም ነገር አለኝ፣ የሰዎችን injustice ያልሆነውን ነገር ለመዋጋት ፈቃደኛ ነኝ፣ ሰላምን፣ አንድነትን፣ ህብረትን፣ ፍቅርን፣ እድገትን ለማምጣት ደግሞ እኔ ይሄኛው አጀንዳ አለ ብላችሁ ብትመጡ ምናልባት ደግሞ እንደምንም ብላችሁ ያው እኔ አንደኛ subscriber ኣችሁ ወይንም አንደኛ audience ኣችሁ ልሆን እችላለሁ። እና እናንተ ደግሞ ዮኒ ባልሰራበት በ negative መንገድ፣ በ opposite ኡ መንገድ መታችሁ famous ብትሆኑ maybe የዛኔ ለውጥ ሊመጣ ይችላል እንጂ እኔንም በመዘርጠጥ ዮኒንም በመዘርጠጥ የበለጠ famous እንጂ የምታደርጉት ለውጥ አይመጣም ማለት ነው። I hope ግን የማንም ሰው ደም በከንቱ መፍሰስ የለበትም በየትም ቦታ፣ በተለይ ደግሞ በዚች ባደገች ሀገር፣ መብትና ዲሞክራሲ ባለባት ሀገር የማንም ሰው ደም መፍሰስ የለበትም። እግዚአብሔርም አይወድም፣ ሁላችንም አንወድም። እንግዲህ ፍቅር፣ ሰላም፣ ጤና እንግዲህ ትራምፕም ይሁን ፖለቲካውም ይሁን ወደ ልቦናቸው ይመለሳሉ ብዬ አስባለሁ። ያው ፖለቲካ ፖለቲካ ከመሆኑ አይቀርም። እንግዲህ ዮኒ ማኛ እንግዲህ በዚህም ከቀጠለ ይቀጥላል፣ ወይም ደግሞ አንድ ቀን ደግሞ ስድብን ትቶ መዘርጠጥን ትቶ በተቃራኒው ልናገኘው እንችላለን። አሁን በእንደዚህ ነገር በጥል፣ በክርክር፣ በዘር እንግዲህ ጠልተነዋል፣ ወይንም እየጠላነው famous አድርገነዋል፣ ወይንም እየሰደባችሁት famous አድርጋችኋል። ደጋፊ ልትሆኑ ትችላላችሁ። ግን አንድ ቀን የሚጠፋው ሰላምን የሚዘራና ደስታን የሚዘራ ካጣ አንድ ቀን ዮኒ ማኛ ራሱ positively turn up አድርጎ ሁላችሁም ስትደግፉት የነበረው በተቃራኒ ወይንም ደግሞ famous ስታደርጉት የነበረው ወደ መልካም ይዟችሁ ይሄዳል፣ ለውጥን ያመጣል ብዬ እኔ positively ዮኒን ማኛ በዚህ አጋጣሚ encourage ላደርገው ፈልጋለሁ። I hope ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። በጣም በብዙ ቪዲዮ እመጣለሁኝ። እስከዛው ግን ሰላም ቆዩልኝ። መልካም ለዛሬ እንግዲህ ቻው bye።